ሰላም ነው አቶ ተፈሪ?
በእርግጥ አባዬ ምናምን የሚለው እኔም ብዙ አይመቸኝም፣ ግን ተፈሪ ብቻ ማለት ይበቃል። ደግሞ አንቺ እንዴት ነው ያማረብሽ እባክሽ።
አመሰግናለሁ።
ስመኝ እንደምትመጪ ነግራኝ ነበረ እና አባትሽ መጥተሽ አታውቂውም እንዴ?
አባትሽ?
ኦ ለካ ከፊት የእንጀራ አባትን ረስቻት። የእንጀራ አባትሽ ነው።
ኧረ እኔ እንደዛ ለማለት ፈልጌ አይደለም።
ትንሽ አረፍ በይ። ቤቱ እንዴት አየሽው?
ከዚህ በፊትም እኮ መጥቼ አውቃለሁ።
ግን እንዳሁኑ ልትኖሪ አይደለም አይደል? በነገራችን ላይ ክፍልሽን የመረጥኩልሽ እኔ ነኝ። እንደምትወጂው እርግጠኛ ነኝ። ካልወደድሽው እንኳን ሌላ ክፍል ቀይርልሽ እችላለሁ። እሺ?
አይ ኧረ ያኛው ቆንጆ ነው፣ ቆንጆ ነው።
በነገራችን ላይ የሚያስፈልግሽን ነገር በሙሉ እኔን ጠይቂኝ፣ እኔ አደርግልሻለሁ።
አመሰግናለሁ። ወደ ክፍሌ ልግባ?
ትንሽ ብትጫወቺ ደስ ይለኛል። እዚህ ከመጣሽ እኮ በጣም ቆይሻል አይደል?
አዎ፣ ግን ሰሞኑን exam ስላለኝ ለዛ ልዘገጃጅ ላጥና ብዬ ነው።
አስጠኝ ሳትፈልጊ? አዎ፣ ይቅርታ ይቅርታ ይቅርታ፣ ስቀልድ ነው። ለማንኛውም እንኳን ወደዚህ ቤት በሰላም መጣሽ።
አመሰግናለሁ።
እናቴ።
ወይ አባቴ።
ምን ላግዝሽ?
ምንም አታግዘኝም፣ አፈ ብቻ ይበቃኛል። ልጅ ወጣች እንዴ?
መሰለኝ ውስጥ የለችም።
የሆነ ቅር ያላት ነገር ያለ ይመስለኛል። ወይስ እኔ ብቻ ነኝ ፊቷ ላይ መከፋት ያየሁባት?
አዲስ ቤት እኮ ቶሎ መልመድ ይከብዳል።
ይሄን ያክል አንተ የምታስፈራ ሰው ነህ እንዴ? እኔም እናቷ ነኝ።
ድንገት ከስሜ የተነሳ ፈርታኝ።
ትቀልዳለህ አይደል? ከመጣች ጀምሮ እኮ ስላንተ ምንም አላለችኝም።
ምን ልትለኝ ትፈልጊያለሽ?
እኔ እንጃ። ምናልባት ባልሽ በጣም አሪፍ ሰው ነው፣ ባል ሳይሆን አባት ነው ያገኘሽው፣ እንደዚህ አይነት ነገሮች።
ግድ የለም ግድ የለም፣ እሱን አንቺ ካልሽኝ ይበቃኛል።
እሷ ብትልህ ደስ ይለኛል። ያው እንግዲህ ቤተሰብ ሆነን የለ።
አታስዋሺ። ልጅሽ በጣም ነው ደስ ያለች
አይደል? ሊዱዬ ለሁሉም የሚመች አመል ነው ያላት።
ደግሞ ከመቼ ነው እንደዚህ የጎረመሰችው?
እንግዲህ እድሜ ቆሞ አይጠብቅ። ለነገሩ አያቷ ጋር አይደል ያደገችው? ነፍሷን ይማራትና እናቴ በጣም ነበር የምታቀብጣት።
ለዛ ነዋ የእናትሽን ማርና ወተት እየጠጣች እንደዚህ ብሉኝ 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 ያለችው።
ልክ ነህ ተፌ። አሁን እንግዲህ የሁሉም ወንዶች አይን እሷ ላይ እንደሆነ አውቃለሁ። እንግዲህ አንተም እንደ አባት የእሷም ኃላፊነት አለብህ።
ለእሷ አታስቢ፣ በደንብ አድርጌ ነው የምንከባከባት።
በነገራችን ላይ ፍቅረኛ እንዳላት ነገር ያለው አይደል?
ምን?
ምን ነው ደነገጥክ?
አይ እኔ ፍቅረኛ እንዳላት አላውቅም።
ራሷ ናት አንድ ጊዜ አምጥታ ያስተዋወቀችኝ። በጣም ጥሩ ልጅ ይመስላል።
ይቅርታ ግን ለልጅ ይሄን ያህል ነፃነት መስጠት እንደ ቅብጠት አድርጌ ነው የምወስደው።
አጉል ግንኙነት ውስጥ እንዳልገባች አውቃለሁ። ማለቴ ልጁም የዚህን ያክል ችኩል አይመስለኝም።
እኔ ግን ይሄ ነገር ምንም ደስ አላለኝ።
ፍቅረኛ መያዟ ነው?
አዎ፣ አርፋ ትምህርቷን ነው መከታተል ያለባት። ደግሞ ሁሉን ነገር እንደማደርግላት እኔ ቃል ገብቼላታለሁ።
ስለዚህ አባት እናት ሚና እየተጫወትክ ነው በለኛ።
አዎ ታዲያስ።
እግዚአብሔር ባልም ወንድምም ለልጅም ጥሩ አባት ስለሰጠኝ ፈጣሪን በጣም ነው የማመሰግነው።
ባለቤቴ ባለቤቴ ባለቤቴ፣ thank you, thank you, thank you.
የኔ ውድ ባል።
Okay.
እኔ እንጃ የሆነ የሚከብድ ነገር አለው።
በጣም ይቆጣል እንዴ?
ኧረ እንደውም ተጫዋች ነው።
እና ምን ሆነ የከበደሽ?
እኔ እንጃ ይሄን ነገር እንዴት ብዬ መናገር እንዳለብኝ አላውቅም።
ሊዱ ደህና ነሽ ግን ዛሬ?
የሆነ ልክ ያልሆነ ነገር አለ እያልኩ እኮ ነው።
ቆይ ምንድን ነው እሱ?
ለምን በትክክል የተፈጠረውን ነገር አትነግሪኝም?
ይኸውልህ ማታ ክፍሌ ሆኜ ልብሴን እየቀየርኩኝ እያለ በሩን ሳያንኳኳ ዘው ብሎ ገባ።
እና አለመንኳኳቱን ነው ቅር ያሰኘሽ?
ይሄ ብቻ ቢሆን ኖሮማ አጋጣሚ ነው ብዬ አልፍ ነበር።
እና ምን አደረገ ልትይ ነው?
ደንግጬ በደመ ነፍስ አልጋ ልብሱን አንስቼ ስለብስ ራሱ ቆሞ እያየኝ ነበር።
ቆሞ እያየኝ ነበር ማለት ምን ማለት ነው?
ትንሽ ሳይደነግጥ ላፍታ ከተመለከተኝ በኋላ በሩን ከፍቶ ወጣ። እና ይሄ የጤና ይመስልሃል?
እና ቆይ ለማዘር ይሄን ነገር ነግረሻቸው?
ገና ከመምጣት ይሄንን ምን ብዬ ነው የምነግራት?
ለነገሩ ይሄ ምን ተብሎ ይነገራል? ግን አንቺ እንዳልሽው የሆነ እንግዳ ነገር አለው።
ለነገሩ ከዚህ በፊት እማዬን ለመጠየቅ ስመጣ ራሱ አስተያየቱ ምንም ደስ አይለኝም ነበር።
ቆይ እሺ አሁን ምን ልታደርጊ ነው?
አላውቅም፣ ግን በዚህ ጸባዩ የሚቀጥል ከሆነ ለማዬ መናገር አይቀርም።
ማዘር ግን ደህና ናቸው?
ደህና ናት። እስኪ ሰሞኑን ቤት ምሳ እንጋብዛለን። በዛውም አዲሱ ቤቴን ታየዋለህ።
በዛውም እንጀራ አባትሽ ልታስታውቂ ነው? አይገርምም? ገና ሳልታወቁ እኮ ነው ያስፈራኝ።
አንተ ትቀልዳለህ አይደል?
ሊዱዬ ቆንጆ የጦስኝ ሻይ። መቼም የጦስኝ ሻይ ለብዙ በሽታዎች መድኃኒት እንደሆነ ታውቂያለሽ አይደል?
ታዲያ እኔ እኮ ጤነኛ ነኝ። ቢሆንም ግን የምወደውን ሻይ ስላመጣሽልኝ አመሰግናለሁ።
እሺ እሺ እሺ። ለማንኛውም እንዴት አየሽው አዲሱን ቤት?
ቤቱስ ምንም አይልም።
ይኸውልሽ ልትነግሪኝ አልፈለግሽም እንጂ የሆነ ቅር ያለሽ ነገር እንዳለ ፊትሽ ላይ ያስታውቃል።
እስኪ ስለ ባልሽ ትንሽ ንገሪኝ።
ሊዱ።
ይቅርታ ማለቴ ስለ እንጀራ አባቴ ማለቴ ነው።
በእርግጥ ብዙ አልተዋወቃችሁም፣ ግን እመኚኝ ተፈሪ በጣም ጥሩ አባት ነው የሚሆንልሽ።
እኔ እኮ የጠየኩሽ ስለ ራስሽ ነው።
እኔም እንዳየሽው ነው። ማታ ልክ መኝታ ቤት ስትመጪ አላየሽውም? ልክ እንደዛ ወገቤን አሽቶኝ ተንከባክቦኝ ነው የሚያስተኛኝ።
እና ወገብ ማሸት የጥሩ ባል መገለጫ ነው እያልሽ ነው?
እግሬንም እኮ ያሸኛል።
እማዬ እስኪ ከማሸት ውጪ።
ቆይ እስኪ ምንድን ነው እሱ? የተፈጠረ ችግር አለ?
አይ ዝም ብዬ ነው። ይልቅ ቅር የማይልሽ ከሆነ ሰሞኑን እዚህ አቤልን ምሳ ልጋብዘው አስቤ ነበር።
ለምን ቅር ይለኛል? ተፌ ግን ትንሽ ሳይከፋው አይቀርም።
ለምንድን ነው የሚከፋው?
ፍቅረኛ ይዛለች ስለው ትንሽ አለ አይደለ ደስ ያለው አይመስለኝም።
ለምንድን ነው ደስ የማይለው? ቆይ እሱ ማን ስለሆነ ነው ገና ካሁኑ ልቆጣጠር የሚለው?
ሊዱ ቆይ እስኪ ምን ችግር አለው? እሱ እኮ እንደ ልጁ አይቶሽ ነው።
እሱን አንቺ አልሽ።
ምን ማለት ነው?
እየቆየ እያሻሽል አያሻሽል ባላቅም ይቅርታ፣ እስካሁን ግን ምንም የአባትነት ባህሪ አላየሁበትም። ወደ ክፍሌ ልግባ።
እና አትጠጪውም ሻይሽ?
በቃኝ።
ምን ሆና ነው ይህች ልጅ?
ቆይ ግን እኔ ያልገባኝ መኝታ ቤት ድረስ እሱ ምን ሊሰራ ገባ?
መኝታ ቤቴን በከፈትኩ ቁጥር ሁሌ በር ላይ ነው ማገኘው ስልህ እና ይሄ የጤና ይመስልሃል?
በርሽ ስር ምን ይሰራል ነው የኔ ጥያቄ።
እሱን የገረመክ? አረ ሌላውንስ ለመናገር በጣም ነው ቃላት የሚያጥረኝ እውነት።
ቆይ ምን አደረገ ልትይ ነው ደግሞ?
ባለፈው ሻወር ልገባ ስል ፎጣ ረስቼ ድንገት በሩን ከፍቶ አይገባብኝ መሰለህ።
የምርሽ ነው? የእናንተ ሻወር ቆይ ቁልፍ የለውም እንዴ?
ቁልፉ ተበላሽቷል። እናቴ አንቺ ከመምጣትሽ በፊት ቁልፉ ይሰራ ነበር ብላኝ ነበር። ስለዚህ ይሄ ሰውዬ ነው ሆን ብሎ ያበላሸው።
ቆይ እሺ ምን አደረገ ታዲያ?
ድንገት እየታጠብኩኝ ፎጣ ረስተሻል ብሎ በሩን ከፍቶ አይገባብኝም መሰለክ። ደግሞ እኮ በሩ እንዳይከፈት በሆነ ነገር አስደግፌው ነበር። ያንን ገፍቶ ሲገባ እንዴት እንዴት ክው ብዬ እንደቀረው አትጠይቀኝ።
ቆይ አንቺ ልጅ ምን እስከሚሆን ነው የምትጠብቂው ነው ወይስ ነፍሱን ይማረውና ኮሜዲያኑ እንዳለው ስትወልጅ ጠርጥሪ ነው?
ደግሞ እኮ በእናቴ ፊት ጥሩ ሰው መስሎ ለመታየት ሲጣጣር እንዴት እንደሚያበስቀኝ ብታይ።
እኔ እሱ ሰውዬ ምንም አላማረኝም።
ድንገት እኮ በታክሲ ሳልፍ እኮ አይቼሽ እኮ ነው። እሱ ማን ነው?
አቤል ይባላል።
አጨብጠውም እንዴ?
ወደ ቤት መሄድ እንችላለን? እኔና አንቺ ብቻ።
ከእሱ ጋር እየሄድኩ እኮ ነው።
በዛው ብቻችንን የምናወራው ነገር ስላለ ነው።
ምንድን ነው የምናወራው? አቶ ተፈሪ እባክህ እያስጨነከኝ ነው። እንደውም ግልጹን እዚሁ ልነግርህ እፈልጋለሁ። ምናልባት ቤትህ እንድቆይ ካልፈለግ።
ምን እያልሽ ነው? ያ ቤት ማለት እኮ የአንቺ ማለት እኮ ነው።
ይህን ነገር ዘግይቶም ቢሆን የተረዳሁት ከእናቴ ጋር ህጋዊ ጋብቻ እንዳልፈጸማችሁ አውቄያለሁ። ስለዚህ የእናቴ ያልሆነ ቤት የእኔ ቤት ነው ብዬ ለመናገር ምንም ዋስትና የለኝም።
እሺ በቃ ይቅርታ። እኔ ቤተሰብ ለመሆን ስታገል ብዙ ያበዛሁት ይመስለኛል። ለማንኛውም በቤት እንገናኝ። እሺ?
ቆይ ግን እኔ ምንም አልገባኝም። እናትሽ
አይገርምም? ለእኔም ትናንትና ማታ ነው የነገረችኝ። ሳስበው እሷ ላይም እናቴ ሆዴ እያለ እየቀለደባት ያለ ይመስለኛል።
ለማንኛውም ይህን ሰውዬ ብትጠነቀቁት መልካም ይመስለኛል።
ደህና ነሽ?
የት ነበርሽ?
Class ነው። የት ሆናለሁ?
ትሰሚኛለሽ? ሁለተኛ ከዚህ ወጠጤ ጋር እንዳይሽ አልፈልግም። እሺ?
ኦ የኔ ቆንጆ፣ እስኪ ይህቺን ጁስ ያዣት፣ ለጨጓራሽ ትሆንሻለች።
ማንን ነው ወጠጤ ያልሽው?
ያ አቤል ነው ማን ነው የሚባለው? ቆይ እንዴት መንገድ ላይ ይስምሻል? ይሄ እኮ ነውር ነው።
ቆይ የት መንገድ ላይ ነው ስንሳሳም ያየኸው?
እኔ መንገድ ላይ ሲሳሳቡ እንጂ ሲሳሳሙ አላልኩም። እናትሽ እውነቷን ነው። እኔም በሆነ ያየሁት ነገር ደስ አላለኝም። ደግሞ ልጁን ሲያዩት የሆነ ወመኔ ቢጤ ነው የሚመስለው።
የኔ አቤል ወመኔ አይደለም። እሺ።
ጭራሽ መልስ እየመለስሽለት ነው።
አንድ ነገር ልንገርሽ አይደል እማዬ፣ እዚህ መኖር ካሁኑ እያስጠላኝ ነው።
በእኔ የተነሳ ከሆነ ከዚህ በኋላ ዝም እንደምል ቃል እገባልሻለሁ።
አፍ ቢያርፍ አይኔ ያርፋል።
ሊዲያ፣
ለምንድን ነው ሁልጊዜ መኝታ ቤቴ በር ላይ የምትቆመው? ሻወር ልወስድ ስገባ ለምንድን ነው ሳላስበው በሩን ከፍተህ የምትገባብኝ? ይህንን ጉድህን ለሚስት ልታስረዳት ትችላለህ አቶ ተፈሪ?
አንቺ ስድ፣ ከመቼ ወዲህ ነው ግን እንደዚህ ባለጌ ልጅ ሆንሽው?
ምን ነው ተሳሳትኩ እንዴ? ንገራታ ቅሌትህን።
አንቺ ልጅ በቃሽ ብዬሻለሁ።
ተያት ተያት፣ እውነቷን ነው።
ምን እውነቷን ነው ነው ያልከው?
ምን ነው አባት ልጁ እንደተኛ ለማረጋገጥ መኝታ ቤት ድረስ ቢሄድ አዲስ ነገር ነው እንዴ?
ሻወር ቤትስ ዘለ የምትገባብኝ ገላይ እንዴት እንደጠራ ለማረጋገጥ ነው?
አንድ ቀን ፎጣ አርስጥሽ በበሩ ቀዳዳ ባቀብልሽ ይሄን ያህል መወቀስ ነበረብኝ?
ሲጀመር በበር ቀዳዳ አይደለም ያቀበልከኝ። ሲቀጥል የትም ቦታ ሆን አይን ለደቂቃ ከኔ ላይ ተነቅሎ ያውቃል?
አታስቢ፣ ከዚህ በኋላ በስስት አላይሽ።
ለምንድን ነው የምትሳሳልኝ? አንተ ማን ስለሆንክ ነው ለእኔ የምትሳሳልኝ?
እናት ጁሱን ጠጪና ጨምርሻለሁ። ከፈለግሽኝ ውስጥ ነኝ።
አልገባኝም። ቆይ ያገባሽው ሰው ግን ጤነኛ ነው እማዬ?
በጣም የምታሳፍር ልጅ ነሽ። ለነገሩ አንቺ አላጠፋሽም፣ ራሴ ነኝ በግድ ካልመጣሽ ብዬ ባሌን ያሰደብኩት።
አታስቢ፣ ልሄድልሽ እችላለሁ።
ለምን ለእኔ ስሜት ስትይ ዛሬውኑ ጥርጋት።
አንቺስ?
እኔ ምን?
ለምን አይገባሽም እማዬ? ይሄ ሰውዬ እኮ እናቴ ምናምን እያለ ድራማ እየሰራብሽ ነው።
ቆይ ግን አንቺ ምንድን ነው ሀሳብሽ? ትዳሬ መበጥበጥ ነው? እሱ ከሆነ ደግሞ መቼም አይሳካልሽ።
ትዳር? ቆይ ይሄንን እንደ ትዳር ነው የምታስቢው እማዬ? ነገ ጠዋት እኮ አውጥቶ ቢጥልሽ የኔ የምትይው ነገር የለሽም።
አያገባሽም አልኩሽ እኮ። አሁን ካጠገቤ ዘወር በይልኝ። የበለጠ ጨጓሬን አትላጭ።
አንድ ቀን የባልሽን እውነት ስትረጂ ይቅር በይኝ ብለሽ እግሬ ስር ትደፊያለሽ። እሺ?
አንቺ ልጅ ጥፊልኝ አልኩሽ እኮ ከዚህ። እንዲህ ነችና ምንም መጠጊያ የላትም ብዬ ባስጠጋዋት ጭራሽ ልበድ እንዴ? እንዴ እንዴት እንዴት ነው የሚያደርጋት እባካችሁ።
ምን እያደረክ ነው ሰውዬ?
ሰማኛለህ? ልጄ አጠገብ ሁለተኛ ትደርስና ይሄን ጉሮሮን በጥሼ ነው ማስቀረት።
መተንፈስ እኮ እያቃተኝ ነው።
እኔ መተንፈስህን አይደለም መስማት የምፈልገው፣ ልጄ አጠገብ አልደርስም የሚል ቃል ነው መስማት የምፈልገው።
ልጅ አጠገብ ሁለተኛ
ድገሙ።
ልጅ አጠገብ ሁለተኛ አልደርስም።
ይኸውልህ ይህንን ደግሞ ለልጄ ትነግራትና እገልሃለሁ። ያልኩህን ንገረኝ።
እገልሃለሁ።
ጎበዝ ልጅ። የሰማህ ነው እ?
አሁን ከዚህ ሂድ፣ አሁን ከዚህ ሂድ። አትልፊ፣ አያነሳልሽ። ጁስ ልስራልሽ? ቆንጆ የዘይቱና ጁስ ከእናትሽ አስፈልጭ።
አንተ ነህ አይደል? አንተ ነህ አይደል ልጁን ያስፈራራኸው?
አዎ፣ ምነው ችግር አለው እንዴ?
ቆይ አንተ ማን ስለሆንክ ነው ፍቅረኛዬን የምታስፈራራው?
ትዝ ይልሻል? ለመጀመሪያ ጊዜ እናትሽ ልጄን ተዋውቃት ብላ ይዛሽ ስትመጣ።
አሁን መቀባጠሩን ተወውና ለምን ፍቅረኛዬን እንዳስፈራራኸው እየጠየቅኩ ነው።
በህይወቴ ለሴት ልጅ እንደዚህ አይነት ስሜት ሰምቶኝ አያውቅም። ለመጀመሪያ ጊዜ ፍቅር ያዘኝ ከአንቺ ጋር።
እውነትም አሁን ጤነኛ አለመሆንን አረጋገጥኩ።
እናትሽን አልወዳትም። እንደውም ልንገርሽ፣ በዚህ ምድር ላይ እንደ እናትሽ የሚጠላው ሰው የለም።
እሱማ እየተጠቀምክባት እንደሆነ እኮ ግልጽ ነው።
አዎ እርግጥ ልክ ነሽ። አንቺን ለማግኘት እየተጠቀምኩባት ነው።
እኔን እንኳን እንዳለምከኝ ትቀራለህ። በእናቴ ህይወት ግን እንደቀለድክ አትቀርም። እሺ።
ለምን አታገቢኝም?
አንተን ከማገባ ሲኦል ብገባ መርጣለሁ።
ልክ እንደ እናትሽ። እናቴ እትት ምናምን ስላት እኮ ልክ ገነት የገባች ነው ይመስላት።
ቆይ ለምን አተዋትም?
ብትዋት የት ትወርቃለች? ምንም እኮ የምታርፍበት ቦታ የላትም። ልክ እንዳንቺ።
ጎዳና ላይ እንወድቃለን እንጂ ከዚህ በኋላማ የአንተ መጫወቻ አንሆንም። እሺ፣ መዋረድ ካልፈልግ እጄን ልቀቀኝ።
እቺ ድርጊትሽ አንድ አባባል አስታወሰችኝ። የሆድ ምቀኛ ምላስ አሉ። ለራስሽ ሳይሆን ለእናትሽ አስቢላት። እሺ።
ትሰሚኛለሽ? አንቺም ሆንሽ እናትሽ ከዚህ አውሬ ብትርቁ ይሻልሻል።
እያወራው ያለሁት ስለአንተ እንጂ ስለ ሰውየው አይደለም። ቆይ አፈቅርሻለሁ ምናምን ስትል የነበረው በቃ ለዚህ ነው?
ኧረ እኔ ህይወቴን ፈልጓለሁ። ሰውዬው እኮ የሆነ የሚተማመንበት ነገር እኮ ያለ እኮ ነው የሚመስለው። ባለስልጣን ነው እንዴ? እርግጠኛ ነኝ ባለስልጣን እንኳን ባይሆን ቁልፍ ቦታ ላይ ቱባ የሆነ ዘመድ አለው።
የእውነት በጣም የምታሳፍር ሰው ነህ። እሺ።
ለማንኛውም እኔን አታነካኪኝ። አሁንም ደጋግሜ ስለደወልሽልኝ ነው ያገኘሁት። ከቻልሽ አሁንም ምክሬን ብትሰሚ ጥሩ ነው። ከዚህ አውሬ ራቂ። ምናልባት ይህንን ሀሳብሽን ስትቀይሪ ልትደውይልኝ ትችላለሽ። ደህና ዋይ።
እና ወዴት ነህ? የነገርኩሽን አላመንሽኝም አይደል?
ይኸውልሽ አሁን አድገሻል። የፈለግሽውን ሰርተሽ መኖር ትችያለሽ።
እኔን ማባረሩን ትተሽ ስለ ራስሽ ህይወት አስቢ እያልኩሽ እኮ ነው።
ስለ ባሌ መጥፎ ነገር እንድትናገር አልፈቅድልሽም። ምክንያቱም ከምለው በላይ አፈቅረዋለሁ።
ግን እኮ እሱ
ግን እኮ እሱ አትበይኝ። በመጀመሪያም ፍቅሩን እንጂ ገንዘቡን ብዬ አልገባውም።
ግን እሱ አይወድሽም። እንደውም እውነቱ ልንገርሽ አይደል፣ እኔ ለማግኘት እየተጠቀመብሽ ነው ያለው።
ሂጂ፣ ኮተትሽን አሁኑኑ ሰብስበሽ ውጭ።
አንቺስ? አንቺ ለማን ጥዬ ነው የምሄደው? ለዚህ አውሬ ሰውዬ ጥዬ ነው የምሄደው?
ማን ስለሆንሽ ነው አንቺ ትናንትና መጥተሽ ስለ እኔ ሀሳብ የሆንሽው?
የኔን ጉንጭ መጠፍጠፍ ትተሽ ስለ ራስሽ ህይወት አስቢ እያልኩሽ ነው።
ይኸውልሽ ስለ እኔ አታስቢ። አሁኑኑ ብቻ ኮተትሽን ሰብስበሽ ውጭልኝ። ቶሎ ብለሽ አሁኑኑ።
ልጅሽ ስለሆንክ አስብልሻለሁ። አውቃለሁ አባቴ እንዳያየኝ አድርገሽ ከወለድሽኝ በኋላ ለእናትሽ ጥለሽኝ ሄደሻል። ግን ምንም ቢሆን ልጅሽ ነኝ እና ይሄ ሰውዬ እንዳሻንጉሊት ሲጫወትብሽ እያየው ዝም አልልም።
አመሰግናለሁ። ስለ እኔ ማሰቡን ትተሽ አሁን ትዳሬን አትበጥብጭኝ። አሁኑኑ ኮተትሽን ይዘሽ ውልቅ ትይልኛለሽ። ጨርሻለሁ።
ሰላም እንጀራ አባቴ።
ኦ እንዴት ነሽ እንጀራ ልጄ? እንዴት ነው ዛሬ ሰላምታው ተለየብኝ?
አልዋሽክም። በእርግጥ ለአንተ ጥሩ ስሜት የለኝም፣ ግን ደግሞ እንዳልከ ጎዳና ላይ መውደቅ አልፈልግም።
ኧረ ቀስ፣ ምን አስቸኮለክ?
ምን ለማለት አስበሽ ነው? አንዳንድ ድራማ ላይ እንደምናየው በቪዲዮ ቀርጸሽ ቅሌቴን ለእናትሽ ታሳያት ነው?
ምን እያልክ ነው? እያሳመምከኝ እኮ ነው።
በጣም ከሚገርምሽ ከደቂቃዎች በፊት በቀዳዳ ይሄን ስታስቀምጪው እያየሁሽ ነበር።
እመነኝ እሺ፣ ይሄን ቅሌትህን ለእናቴ ሳላሳያት ከዚህ ቤት አልወጣም።
ጨዋታውን ነው መጫወት ፈለግሽ? ስለዚህ ጨዋታ ማን እንደሚያሸንፍ እናያለን።
ምን እያደረክ ነው?
ለእናትሽ ደውዬላታለሁ፣ እየመጣች ነው።
ምን? ልቀቀኝ እባክህ።
አንቺ ምን ሆነሻል? እኔ እኮ አባትሽ ነኝ፣ የእንጀራ አባትሽ ነኝ። እኔ እኮ አባትሽ ነኝ።
አንቺ ልክስክስ!
እማዬ ቆይ ላስረዳሽ።
ምንድን ነው የምታስረጃት? ሸሚዜ እንዴት እንዳወለቅሽ ነው? ምን አይነት ልጅ ነች ይቺ ልጅ? በእናታችሁ!
አንተ ራስህ ምን አይነት ሰው ነህ? ይኸውልሽ እማዬ፣ ይሄ ባልሽ
ይኸውልሽ አሁን ምንም አይነት ነገር መስማት አልፈልግም። ውጭልኝ፣ ውጭልኝ አሁኑ ነው። አንቺ ልክስክስ ልክስክስ፣ እሱ ብቻ ይክሰስሽ እንጂ እኔ ራሴ ነኝ ምስክር ሆኜ የማስቀፈድድሽ። ባለጌ ካሳደገ የገደለ ጸደቀ አሉ።
ቢገባክ እኔን አይደለም ያሸነፍከው። እሺ፣ ለራሷ ብዬ ራሴን አደጋ ላይ በጣልኩላት መልሳ እኔን ወንጀለኛ ያደረገችውን እናቴን ነው ያሸነፍካት።
አሁኑኑ ግቤን ለቀሽ ውጭ።
ምን ልክ እንደ ራስሽ ቤት ግቢ ቤቴ ምናምን ትያለሽ እንዴ? እማዬ እኔን በገፋሽው መጠን አንቺ መገፋትሽ እንደማይቀር እወቂ እሺ።
አንቺ ባለጌ፣ ዛሬ በእጀ ሰበብ ከምትሆኚ አሁኑ ትወጭልን።
ለማንኛውም ክስ መመስረት አይቀርም፣ ላሳውቅሽ ብዬ ነው። መቼም ቢሆን ወንጀል ሰርቶ የትም መደበቅ እንደማይቻል አንቺ መናገር አይጠበቅም።
ብዙ ክፉ ሰዎችን አውቃለሁ፣ አንዳቸውም ግን እንዳንተ አይሆኑም።
አንቺ ባለጌ፣ አሁኑኑ ከዚህ ግቢ ውጭልኝ፣ ባሌ መሳደብ ትተሽ።
አይዞክ ብዙ አርቅም እሺ። አንተም ደግሞ ሴት ልጅ ልትደፍረኝ በልና የሰው መሳቂያ ሁን። ይቅርታ ማለቴ ሁኑ።
አሬቺው ባለጌ ዋልጌ ማስቀፍደድ ነበር ይዞ በልና እንግባ ልጄ።
የማመልጥ መስሎ እየተከታተልከኝ ነው?
አይ የሆነ ቦታ አንድ ላይ ሁለታችን ብቻ እንድናወራ ፈልጌ ነው።
ልትደፍረኝ ብሞክርስ?
ተስማምተን ማድረግ ይቻላል።
መቼም መደራደሪያ ግልጽ ነው።
እስር ቤት ከመታሰር በእኔ መታሰር አይሻልሽ? ያው ደግሞ ምስክሯ እናትሽ ነች። ደግሞ ለክሯ ስትል ትመሰክርብሻለች።
እና ክሰሱኛ።
የማላረገው መስሎሽ ከሆነ ተሳስተሻል።
ውርደት ቀለብክ አይደል?
ይሄ ነገር ሴቶች ላይ እንደሚጠነክር ብነግርሽ።
ሴት የደፈረና ችሎት የደፈረ እኩል የሚቀጡበት ሀገር መኖራችንን ማወቅህም አንድ ነገር ነው።
ይልቅ የመጨረሻ እድል ልስጥሽ፣ ተጠቀሚበት።
ገደል ግባ። እሺ፣ ገደል ግባ።
እኔ የምልህ ውዴ፣ ይሄን ነገር ብንተውስ ለአንተም በሴት ተደፈረ ተብሎ ከሚወራበት ለእኔም ደግሞ ልጇ ላይ መሰከረችባት ከሚባል ጥሩ አይደለም ብዬ ስላሰብኩ ነው።
እና ልጄ ላይ አልመሰክርም እያልሽ ነው?
እኔ እንደዛ አላልኩም፣ ግን ላጠፋችው ጥፋት እስካሁን የታሰረችው በቂ አይደለም።
እኔ ደግሞ ፍርዷን ማግኘት አለባት ባይ ነኝ። ነገ ይኸውልሽ ልጄ የእንጀራ አባቷን ስትደፍር በአይኔ አይቻለሁ ብለሽ ፍርድ ቤት ቆመሽ ትመሰክሪያለሽ። ጨርሻለሁ።
ዳኛው እኔ ተፈራን ደፍራለች የሚለውን ክስ ስላላመነበትና እኔ እሱን መድፈር ጉልበትም ብቃትም እንደሌለኝ ስለተረዳ ነፃ አሰናብቶኛል።
እናቴ ግን ፍርድ ቤት ቆማ ልጄ እንጀራ አባቷን ልትደፍር ስትሞክር አይቻታለሁ ብላ መስክራብኝ ነበር። ቢገባት እሷን ነፃ ለማውጣት ብዬ ነበር ራሴን ካቴና ውስጥ ያገኘሁት። ይሄ ቤቱ ያወቀው ፀሐይ የሞቀው የኛ የሴቶች ጉድ ነው። ግን ስንት አለች ራሷን ደብቃ በወንዶች ብዙ ግፍና መከራ እየደረሰባት ያለች፣ ልክ እንደኔ፣ ልክ እንደ እናቴ። መልኩ ቢለያይም ስሙ ግን አንድ ነው፣ የሴት ልጅ ጥቃት።